ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እኔ ያለው እግዚአብሔር ይመስገን። ውዶችዬ እንደተለመደው ዛሬ በአዲስ ነገር ይዤላችሁ መጥቻለሁ። ትላንትና ያለ application setting ኣችንን በማስተካከል ብቻ ራሳችንን ከአደገኛ ነገር መጠበቅ የሚለውን አሳይቻችኋለሁ። ዛሬ ደግሞ እንደተለመደው application ነው የማሳያችሁ። ይሄም በቀላል መንገድ ምንድን ነው የሚለውን አሳያችኋለሁ። በቅድሚያ ግን ለኢትዮጵያ ቻናል አዲስ ከሆናችሁ የኢትዮጵያ ቻናልን subscribe በማድረግ ቤተሰብ ይሁኑ። በመቀጠል all notification የደውል ምልክቷን በመጫን ቤተሰብ ይሁኑ። አዳዲስ ነገር በምለቅበት ጊዜ በየቀኑ እንዲደርሳችሁ እላለሁኝ ውዶችዬ። በዛ አጋጣሚ ዛሬ ይዤላችሁ የመጣሁት ለመጥፎም ልንጠቀምበት እንችላለን፣ ለበጎ ነገር ግን ለበጎን ብለን ብንወስድ የተሻለ ነው የሚሆነው። ምክንያቱም መጥፎ ተጠቅመን ምንም የሚጠቅመን ነገር የለምና ይጎዳናል እንጂ ምንም የሚጠቅመን ነገር የለም። ለምሳሌ አንድን ነገር መልካሙን ነገር ከወሰድን መልካም ነገር ልናገኝበት እንችላለን። መልካሙን ነገር ደግሞ ለመጥፎ ከተጠቀምንበትም እንደዛው መጥፎ ይሆናል ማለት ነው። ዛሬ ይዤላችሁ የመጣሁት የአንድን ሰው contact ብቻ የአንድን ሰው contact add አድርጎ missed call በማድረግ ብቻ ያለበትን ቦታ በ location በአካባቢ ያለበትን ቦታ ማወቅ የሚል application ነው። በውስጡ ብዙ ምርጥና አሪፍ application ኖችን የያዘ ነው app ኡ። እንዳልኳችሁ ለመልካም ነገር ብንጠቀምበት፣ ለምሳሌ ስልካችን ጠፍቶብን ቢሆን ወይም የተለያዩ ነገሮች ረስተን ቢሆን፣ ስልካችን ውስጥ አስፈላጊ ነገር ካለ፣ ለምሳሌ ሌባ ወስዶብን ሊሆን ይችላል ስልካችንን፣ ወይም የሆነ ቦታ ረስተነው ማለት ትዝ ሳይለን የት ቦታ እንዳስቀመጥን የት ቦታ እንደረሳነው ትዝ ላይለን ይችላል። ነገር ግን ይህን application በቀላሉ በመጠቀም ስልካችን ላይ missed call በማድረግ በጓደኛችን ወይም በቤተሰብ ስልክ missed call በማድረግ ስልካችን ያለበትን ቦታ ማወቅ ይቻላል በቀላሉ። በዚሁም ደግሞ ለመጥፎ ነገር ከተጠቀማችሁበት እንግዲህ አንድን ሰው የት ቦታ ነው ብላችሁ research ለማድረግ ይጠቅማል። ነገር ግን አጥብቄ የምነግራችሁ ነገር ከጉዳቱ ይልቅ ጥቅሙን ብንጠቀምበት የተሻለ ነው እላለሁኝ ውዶችዬ። ዛሬ ወደ ይዤላችሁ ወደ መጣሁት እንሂድ። Process ኡ ምንድን ነው የሚለውን በሂደት አሳያችኋለሁ። ተከታተሉኝ። በቀጥታ application ኑን እኔ ስላወረድኩት አሳያችኋለሁ። ሂደቱን ብቻ ነው የማሳያችሁ። Play Store ኣችን ውስጥ እንገባና እኔ open ብዬ ነው የምገባው። እናንተ ማውረድ አለባችሁ። እንደምታዩት application ኑ ስሙ ምን እንደሚባል ልጻፍላችሁና ይሄ ነው፣ Micro Android Device Automatic የሚል ነው። ይሄው እንደምታዩት እኔ አውርጄዋለሁ። እንግዲህ እዚህ ጋር እንደምታዩዋቸው እነኝህን function ኖች ነው የሚሰጠን። እንግዲህ እንደምታዩት ሰው የቱን ያክል download አድርጎ እየተጠቀመ ነው የሚለውን መገመት በጣም ቀላል ነው። ከ10 ሚሊዮን በላይ ሰው download አድርጎ እየተጠቀመበት ነው። ይህ ማለት በጣም ጠቃሚና useful የሆነ application ነው። እንግዲህ እንደምታዩት ይሄ ነው screen ኣችን ላይ እንደምናየው መጀመሪያ ስንከፍተው የሆነ ነጠብጣብ ያመጣልናል። እኔ ያንን አሳልፌው ነው እዚህ የደረስኩትኝ። ያው ዝም ብላችሁ አንሸራታችሁ መጨረሻ ላይ ስትደርሱ start የሚል አለ። እሱን ስትጫኑ ወደዚህ ነው በቀጥታ የሚያመጣችሁ። Micro Android ነው የሚለው እዚህ ጋር እንደምታዩት። እዚህ ጋር ምንድነው ማድረግ ያለብን የሚለውን እነዚህ የምታዩዋቸው እዚህ ጋር add micro ይላል። Add micro Windows function ይላል። እዚህ ጋር እንደምታዩዋቸው የተለያዩ በጣም ብዙ የምንላቸውን application የያዘልን ነው ይሄ app። ነገር ግን እኛ የምንፈልገው የአንድን contact add አድርገን missed call በማድረግ ብቻ የአንድን ሰው contact ወይም የአንድን ሰው ስልክ add አድርገን missed call በማድረግ ብቻ ያ ሰው ያለበትን ቦታ መጠቆም የሚለውን ነው። ቤተሰቦቼ ያወቁትን ማሳወቅ፣ በዚህ አጋጣሚ ያወቁትን ማሳወቅ መልካምነት ነውና መልካምነት ደግሞ ዋጋ አይከፈልበትም። ያወቅነውን እናሳውቅ እላለሁ። ቤተሰቦቼ ለመልካም ነገር ተጠቀሙበት። አሁን በቀጥታ የት ሄዳለሁ መሰላችሁ? Add micro የሚለው ጋር እዚህ ጋር እገባለሁኝ። Add የምትለዋን የ plus ምልክቷን ስትጫኑ እንደምታዩት እዚህ ጋር enter micro name ይላል። ይህንን መጨረሻ ላይ ነው የምትሞሉት። የመጀመሪያውን dashboard መጨረሻ ላይ የምትሞሉት። Trigger no trigger ይላል። እችን በቀይ ያለችውን plus ምልክቷን እንጫናለን። እንደምታዩት እዚህ ጋር add trigger ይላል። Application፣ battery or power፣ call or message ይላል። እንደምታዩት እዚህ ጋር በጣም የተለያዩ ነገሮች አሉ። እኛ ግን ምንድን ነው የፈለግነው? አንድን ሰው ጋር missed call አድርገን የት ቦታ እንዳለ ያንን ሰው ማወቅ ስለሆነ የምንፈልገው ምን እንለዋለን? Call or missed call እንለዋለን፣ message እንለዋለን። እንደምታዩት call or message የሚለውን ስጫን እንደምታዩት እዚህ ጋር በጣም ብዙ ምርጫዎች አሉ። 6 ወደ 12 የሚሆኑ ምርጫዎች አሉ። ነገር ግን እኛ የምንፈልገው ምንድን ነው? ያንን ሰው missed call አድርገን የት እንደሆነና የት ቦታ እንዳለ ለማወቅ ነው። ለምሳሌ መጀመሪያው ላይ ያለው ምንድን ነው የሚለው? Call active ነው የሚለው፣ ስልክ እንዲደወልላችሁ። Call incoming ይላል፣ ከተደወለላችሁ በኋላ እንዲመጣ። Call outcome ይላል። እነዚህን ትታችሁ እኛ ግን የፈለግነው call missed call የምትለዋን አንዴ click እናደርጋታለን። አንዴ click ስናደርግ select option ይላል። እዚህ ጋር እንደምታዩት አራት ኦፕሽኖች አሉ። Select contact ይላል፣ select group ይላል፣ select number or any number ይላል። እኛ ግን የፈለግነው select name contact የሚለውን ነው። እሱን select አድርገን okay እንለዋለን። እዚህ ጋር እንደምታዩት የአንድን ሰው contact ዝም ብዬ select ላርግላችሁና ላሳያችሁ። የአንድን ሰው contact select አድርጌያለሁኝ። አሁን እኔ ያንን contact select አድርጌያለሁኝ። እንደምታዩት ከዚህ ተመልሼ እንደገና ሌላ contact add ላድርግ። ይቅርታ፣ select ያልኩትን okay ስላላልኩትኝ ነው። ቁጥሩ መምጣት ግዴታ ስላለበት ነው። ዝም ብዬ አንድን ቁጥር select ላርግላችሁና እንደምታው call missed call የሚል እዚህ ጋር ስም መጥቶልኛል። አሁንም እዚህ ጋር action የሚለውን የ plus ምልክቷን እንጫንና አንድ ጊዜ እንገባለን። እዚህ ጋር እንደምታዩት እዚህ ጋር ነው አሁን ትልቁና ዋነኛው ጨዋታ እዚህ ጋር ነው ያለው። እዚህ ጋር እንደምታዩት application ይላል፣ camera or photo ይላል፣ condition or loops፣ activation፣ date or time፣ device action፣ device setting፣ files፣ location ይላል። እኛ ግን የምንፈልገው ምኑን መሰላችሁ? Location የምትለዋን አንዴ click እናረጋታለን። Location የምትለዋን ለምን click አረግን የምንለው ምክንያቱም እዛ ሰው ጋር missed call ስናረግ ያንን ሰው የት ቦታ እንዳለ ለማወቅ ነው ብያችኋለሁ። ቀደም ብዬ እንደነገርኳችሁ ስልካችን ጠፍቶብን ቢሆን ያንን ስልካችን የጣልንበትን ቦታ ለማወቅ እጅግ አስፈላጊ ነው፣ ይረዳናል ማለት ነው። እዚህ ጋር location የሚለውን click ስናረግ እዚህ ጋር ስንመጣ ምን ይላል? Force locations update ይላል፣ force location made ይላል። እኛ ግን የምንፈልገው ምንድን ነው? Share location የምትለዋን አንዴ click እናረጋታለን። እንደምታዩት እዚህ ጋር በጣም አሪፍ ስንት ናቸው? አምስት selection ኖች አምጥቶልናል። እናንተ በ SMS ነው ወይ፣ በትዊተር ነው ወይ፣ በኢሜል ነው ወይ፣ በ calendar ነው ወይ available የሚል ይላል። እኔ ግን በኢሜል ስለሆነ እንዲደርሰኝ የፈለግኩትኝ፣ እንዳውቅ ያንን ሰው ያለበትን ቦታ እንዳውቅ የፈለግኩት በኢሜል ስለሆነ ኢሜላችሁን ማናችሁም ቢሆን ስለማንረሳው ኢሜላችሁን ባይሆን password፣ ሌሎች ነገሮች ይጠፉብናል እንጂ ኢሜላችንን በፍጹም ስለማንረሳው ቀለል ያለ ኢሜል ካደረግን ስለማንረሳው እኔ በኢሜሌ ነው፣ በኢሜል ላርግና okay ብዬ ከዚህ ልውጣ። አሁን እንደምታው እዚህ ጋም Google account፣ Gmail account ይላል። Okay ትሉታላችሁ። እዚህ ጋ ትመርጡለታላችሁ እንትን ማለት ነው፣ ኢሜል ታስገቡለታላችሁ። ይሄው እዚህ ጋ አሁን እኔ ለምሳሌ ዝም ብዬ አንዱን ኢሜል ልምረጥለትና ላስገባው። አያችሁ፣ ዝም ብላ እናንተ የምትፈልጉትን ኢሜል ማስገባት ትችላላችሁ፣ ወይም email create ማድረግ ትችላላችሁ ለዚህ application። ነገር ግን ያንን ሰው missed call ካረጋችሁ በኋላ በዛ ኢሜል የት ቦታ እንዳለ በዛ create ባደረጋችሁት ኢሜል፣ ለዛ ለ application ኑ በሰጣችሁት ኢሜል በቀጥታ የት ቦታ እንዳለ ታገኙታላችሁ ማለት ነው። እዚህ ጋር አሁን email create አድርጌለታለሁ። Okay ብዬ እሄዳለሁኝ። እንደምታዩት እዚህ ጋር ሁሉንም ጨርሻለሁኝ። እዚህ ጋር contraction የሚለው ከፈለጋችሁ ማየት ትችላላችሁ። እዚህ ጋር እኔ ይህንን ምንም ስለማይፈልግ፣ ምንም ስለማይሰራልኝ ወይም እናንተ ከፈለጋችሁ ማድረግ ትችላላችሁ። እዚህ ጋር አሁን የሆነ አንድ ስም ልስጠውና ለ enter micro name፣ enter micro name ይላል። ለ micro ኣችሁ ለዚህ application ስም ስጡት ነው የሚለው። ቦንቱ App ልበለው እኔ። እንግዲህ እንደምታዩት እዚህ ጋር ስም ከጻፋችሁለት በኋላ እችን የመደመር ምልክቷን የሶስት ሰረዝ ኖራ የመደመር ምልክቷን ስንጫናት እዚህ ጋር "Micro name is already exist" ይለኛል። አያችሁ፣ በቀደም አርጌ ሞክሬው ነበረ። እናንተም ከአረጋችሁ ልክ እንደዚህ ብላችሁ okay ስትሉት በራሱ save ይሆንላችኋል። አሁን ከዚህ እንወጣና የት እንሄዳለን መሰላችሁ? ይሄንን ወይም ቆይ አሁን እንዲያስኬደኝ ማለት ነው። ሌላ application፣ ሌላ ስም እዚህ ጋር ልጥቀስለት፣ እዚህ ጋር ልጥቀስለት፣ DKT app ልበለው ዝም ብዬ ማለት ነው። ዝም ብዬ DKT app ልበልና እዚህ ጋር save ላድርገው። የ application ኑን ስም ለማወቅ ነው። ይቅርታ፣ ይሄ ማስታወቂያ ነው። ይቅርታ፣ ማስታወቂያ ነው። አሁን እንደምታዩት እነዚህን ሁሉ ጨርሰናል። ከዚህ ምን እናደርጋለን? ይሄንንም on አድርገናል። ከዚህ እንወጣና ከዚህ ከወጣን በኋላ ምንድን ነው የምናደርገው? በቀጥታ setting ኣችን ውስጥ እንገባና location ኣችንን on እናደርጋለን። Location ኑን on እናደርጋለን። ከዚህ ወጥተን እዚህ ጋር መታችሁ setting location ኣችሁን እንደምታዩት አሁን እዚህ ጋር አያችሁ። ምክንያቱም ለምን on ሆነ እንዳትሉ ይሄ micro Android እዛ application ውስጥ፣ እዚህ ስልክ application ውስጥ ስላለ micro ን already እንትኑን ስታወርዱት፣ application ኑን ስታወርዱት ራሱ on ስለሚሆን ከዛ እዚህ ጋር location ኑ ጋር መጥታችሁ ወደ ታች ስታንሸራትቱ ምን ይላል? Emergency location service ይላል። Google location accidents ይላል። Google, sorry, Google location store ይላል። እኛ ግን የምንፈልገው ምንድነው? Google Location Share የምትለዋን ነው የምንፈልገው። ምክንያቱም ለመሰላችሁ ይሄንን ያልኳችሁ እንደምታዩት ይኸውላችሁ ኢሜል ለምሳሌ በዚህ ስልክ ሌላ ያለሁበት ሌላ ስልክ የተጠለፈበት ስልክ ስላለ እንደምታዩት ይኸውላችሁ location share ይላል። Location share ስለተደረገ እዚህ ጋር እንደምታዩት ሌላ ስልክ ተከፍቶበታል ማለት ነው። ሌላ በዚህ ኢሜል ሌላ ስልክ ተከፍቶበታል ማለት ነው። ልክ አሁን ቀጥታ ከዚህ ትወጡና፣ ከዚህ ስወጡና ቀጥታ ትደውላላችሁ። ቀጥታ የአንድን ሰው contact ገብታችሁ፣ የአንድ ሰው contact ገብታችሁ እዛ add ያደረጋችሁትን contact ገብታችሁ ትደውላላችሁ። ልክ ስትደውሉ እራሱ፣ ቆይ ላሳያችሁ። ስትደውሉ እራሱ location ኑን ማለት ነው ያለበትን፣ ያ ሰውዬ ያለበትን location ቀጥታ ነው የሚያሳያችሁ። ይሄውላችሁ እኛ አሁን ያለሁበትን ቦታ ልክ location ውስጥ ገብታችሁ ልክ location ኑን on ስታደርጉት ስትደውሉ እኔ አሁን የት ቦታ እንዳለሁኝ ይኸው የት ቦታ እንዳለሁኝ፣ በመሰረቱ ያለሁትኝ ከሀገር ወጣ ብዬ ነው፣ በስደት ነው ያለሁትኝ። ያለሁበትን ሀገር ይኸው ቁጭ አድርጎ አሳየኝ ማለት ነው። በሌላ ስልክ እየሞከርኩኝ ስለሆነ እንትን ውስጥ ገባሁኝ፣ Google location share የሚለው ጋር ገባሁኝ። ከዛ ወጥቼ ማነው location ውስጥ ገባሁኝ። ከዛ ስደውል ቀጥታ የት ቦታ እንዳለሁኝ ይኸው last in የሚለው እዚህ ጋ ነው ያለሁት። ይኸው zoom አርጌ ላሳያችሁ። እስኪ zoom ከሆነልኝ zoom አርጌ ላሳያችሁ። ይሄው በቀይ የተሰመረበት ኡማ እስላም አሊ ነው የሚለው። ይህንን ነው ውዶችዬ የሚያሳየን። ምርጥና አሪፍ ነው። እንደምትጠቀሙበትም እርግጠኛ ነኝ። ምክንያቱም በጣም አሪፍና ጠቃሚ የሆነ ነው። ነገር ግን ቀደም ብዬ እንደነገርኳችሁ የምንጠቀምበት ለመልካም ነገር ብቻ ቢሆን መልካም ነው። ምክንያቱም በተለይ ኢትዮጵያ ውስጥ ስንኖር ስልካችንን ሌባ ሊወስድብን ይችላል። የተለያየ ቦታ ረስተነው ልንሄድ እንችላለን። እንደዚሁም በስደት ዓለምም ሆነን ልንዝናና ወጥተን ወይም ኢጃዛ ወጥተን የሆነ ቦታ ሄደን ስልካችንን ልንረሳው ብንችል በቀላል መንገድ micro Android ን ጭናችሁ የት ቦታ ስልካችሁን እንደረሳችሁት የት ቦታ እንደጣላችሁትና የት ቦታ እንደነበረ ወይም ማን እንደወሰደው፣ የወሰደው ሰውስ የት ቦታ ነው ብላችሁ ስልካችሁ ላይ ብቻ missed call በማድረግ ስልካችሁ የት እንደሆነ ማወቅ ትችላላችሁ። ቤተሰቦቼ፣ በጣም ምርጥ እና wow የሆነ application ነው። እንደምትወዱት ተስፋ አደርጋለሁ። ውዶችዬ፣ ዛሬ ይዤላችሁ የመጣሁት ይህን ይመስላል። ከወደዳችሁት like፣ share እንዲሁም comment አድርጉ። ምክንያቱም comment ኣችሁ ያበረታታኛልና እላለሁኝ። Subscribe ማድረጋችሁን፣ የኢትዮጵያ ዩቲዩብን subscribe ማድረጋችሁን እንዳትረሱ። በሌላ ጊዜ እስከምንገናኝ መልካም ምሽት፣ ሰላም ሁኑ ውዶችዬ። ኢትዮጵያን ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ኢትዮጵያ ለዘላለም ትኑር።